ወይ ሩታ ወይ ሩታ ወይ ሩታ ወይ መቅዲ! እንዴ እናንተ ሰዎች እንዴት አታምኑም? እኔ አብርሽ አያደርገውም ብዬ ነበር እኮ። አብርሽ የሴራ ነው እንዳልኩት ሴራ ሆኖ መጣላችሁ። አያችሁ አይደል? በቃ እንደዚህ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ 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 የሀያት ቤተሰቦች እንዴት እንዴት ናችሁ? እንግዲህ እንደምታውቁት ሰሞኑን ግርግር ግርግር በዝቶ ነበረ። ያ ግርግር ግን አብርሽ ላይ ብዙ ነገር እየተደረገ ነበረ። እኔም ደግሞ እንግዲህ ብዙ ቪዲዮ ሰርቼ ነበረ። አብርሽ ልጅ የለውም፣ አብርሽ ይሄን አያደርግም፣ አብርሽ ብዬ ነበረ። እንዴት ብሎ ይሄ ልጅ ታወቅ ነው አንስተን ከየት የመጣ ልጅ ነው ብዬ ነበር አይደለም? አዎ። እና አብርሽዬ እንኳን ደስ ያለህ። ነጽነትህን ያንተ እንዲያል አይደለ መዋቀ ጥሩ ነው። ነገር ግን ያው ልጁን እሷም ተቸግራ ነው መቅዲ። ስለዚህ አሁን አንተ ልጁን ብታሳድገው ይጠቅመሃል እንጂ አይጎዳህም። ገባህ? እንኳንም አባቴ ያለ በአሁን ጊዜ እኮ አባቴ የሚል ልጅ የለም። እንኳን ያልወለዱትና የወለዱትም እኮ ፍቅር የለም። ስለዚህ አብርሽዬ አንተ የፈለጉትን ይበሉ፣ አንተ ማድረግ ያለብህ በቃ ሁሉን ነገር እንትን ብለህ ልጅህን መያዝ ነው። ሌላ እኮ የለውም አይደል? እንደ አብርሽዬ አንተ ጎበዝ አይደል? አንተ እኮ ታማኝ። እኛም እኮ መጀመሪያ ተናግረን ነበረ የሚሰማ እናጣን እንጂ አብርሽ ይሄን ነገር የለበትም፣ ይሄ ድራማ የተሰራ ነው ብዬ ነበር እኔ። ግን ያው እንዲያልኩትም አልቀረም። አብርሽ አንተ ምንም ያሉህን ይበሉህ፣ አንተ ምናሻ፣ አንተ ግን ነፃ ወጥተሃል አሁን ማለት ነው። ስለዚህ በጣም ደስ ይላል፣ በጣም ማለት ነው። ከምንም በላይ ደስ የሚል ነው። መጀመሪያም እኮ ያው አብርሽ እንደማያደርገው አውቀናል፣ አንተ እንደማታረገው ገብቶናል። ግን ድራማ የተሰራ እንደሆነ ስለገባን ያው ድራማውም ደግሞ ያው እንግዲህ ተጋለጠ ማለት ነው። ያንተንና የሩታን ህይወት የሚበጠብጥ ህይወታችሁን የማይወድ እንዲሆነ መቅዲ እንግዲህ ተናግራለች። ሲቀጥል ዛሬ መቅዲ በራሷ ቻናል መታለች። መታ ግን ለቅሶ ላይ ናት። እንደው በፈጠራችሁ ልጄን መልሱልኝ አለች። ልጄን መልሱልኝ፣ ያሳደግኩት ነው፣ ብዙ ለፍቼበታለሁ ልጁን አለች። ገባችሁ? አሁንም ግን የእህቷ ልጅ ሊሆን ይችላል ወይ የጓደኛዋ ልጅ ሊሆን ይችላል። ለእንትን አንቸኩል የሚባለው እኮ ነገር ለዚህ ነው። ቀላል አይደለም። መቸኩል ጥሩ አይደለም። የቸኮላ ፍሶ ለቀመ ነው። አሁን ሩታ ተይ እኔ ልጅ የለኝም እያላት ነበረ። አያችሁ። ግን እሱ አይ ያንተ ነው ያንተ ነው ደግሞ እኮ ሩታ ለማመኑ ልትዋሹኝ አይን ባይን ዙ ልታጭበረብሩኝ አላለችም። ማን ያጭበረብርሻል ሩቲ? ምን አስበሽ ነው? ተይ እንጂ አለቅጥ እኮ በዛ። ማንም የሚያጭበረብርሽ የለም ጭራሽ ማለት ነው። ስለዚህ አሁን አንቺ ግን ያረግሽው ነገር ጥሩ አላረግሽም። አብርሽ ግን ሀቁ ወጣ። አንቺ ግን ባልሽን አላምን ብለሽ እንዲህ ብለኸው እንዲህ ብለኸው እንዲህ ብለኸው እንዲህ ብለኸው እንዲህ ብለኸው ስትይ ነበረ አይደል እንዴ? ስለዚህ አሁን ደግሞ እሱ በቃ ነፃ ሆነ። ምንም ማድረግ አትችይም ሩትዬ። አብርሽ እንግዲህ ልጁ እንዳላልሆነ ተረጋገጠ። ልጅቷ አመነች። ምርመራውም ድረስ አልሄድም፣ ምርመራ ሁለተኛ ታልተመረመረ እየተባለ ያለበር ያም ታይደርስ እዚሁ ሁሉም ነገር በአጭር ቅጭት አላለም። እኔ እኮ ተናግሬያለሁ፣ ግን የሰው ልጅ ህይወታችሁን ለመበጥበጥ ነው እያልኩ ነበረ። የሚሰማኝ ጠፋ። አሁን ግን ሀቁ ወጣ። ልጁ ያብርሽ እንዳላልሆነ ቀድሞ ሀሳቡ ሩታ በዛ በዚህ ብላ እሱ ጋር ያለ መሆን ያኔ ፍላጎት ይመስለኛል እንጂ እንደዚህ ማድረግ እኔ አላውቅም። እውነቴን ይሄ ዝም ብሎ የማይሆን ነገር ማድረግ ይሄ ተገቢ አይደለም። እውነቴን ነው። ስለዚህ ይሄ እኔ እንዴት ስማላለኝ በጣም ማለት ነው በጣም የሚያስጠላ ነገር ነው። ይሄ ነገር መደረግ የለበትም ብዬ እላለሁኝ። ነገር ግን አብርሽ አንተ ያው ሀቅ በመውጣቱ በጣም ደስ ብሎኛል። እውነት አንዳንዴ ማለት ነው የሰው ልጅ እኮ እኛ ሰው ስንባል ማለት ነው እኔ እንጃ ይገርመኛል ክፋታችን ማለት ነው። አሁን እንኳን ትተህ አደርግ ልም ብለህ ትትወድ አብርሽ ተናደደ እንዴ በስንቱ ልቡ ይሰበር። ብታምኒ ምን ባታምኒ ያታየው ብሎ ሄደው በጣም ልቡ ስለተሰበረና ስለተጎዳ ነው። እሱ ግን ያው ነፃ መሆን መታወቁ ነው ዋናው ነገር። የእሱ ልጅ አይደለም ግን ልጁ የእሱም አይደል የኔም አይደል ብላለች። አያችሁ ጉድ፣ የእሱም አይደል የኔም አይደል። ኧረ እኔ እንደው ዘንድሮ ከዛ ደግሞ አሁን ከፍታለች። Subscribe አድርጓት መቅዲን። አዎ subscribe እያደረጋችሁ አበረታቷት። አዲስ ከፍታለች ማለት ነው አሁን ዛሬ እና መታለች ልጁን እንዳው አለች እና እንትን ብዬ ነው ይቅርታ። ስለዚህ ያጠፋሁት ነገር ካለ ይቅርታ። ልጁን እኔ ልጁ ካለኔ መኖር አይችልም አላለችም ወይ ጉድ! መጀመሪያ ያን ነገር ስትገቢበት መቅዲ አላሰብሽበትም እንዴ? ሀያቴ ለምን አላሰብሽበትም? ተይ እንደው በቃ እና እዛ መሄድ አቅቶኝ ነው ምናምን የምትይው ማለት መጀመሪያም እኮ የረጋ ይወጣው ነበረ ቅቤ። አንቺ ግን አልረጋጋም ብለሽ ያረግሽው ጥረት ስለሆነ ነው እንጂ እኮ ተረጋግተሽ በሆነ እኮ አሪፍ ነበረ። እዚህም ደረጃ እንደማይደርስ ማለት ነው። አንቺ ግን ቸኮልሽ፣ የቸኮላ ፍሶ ለቀመ አለ እና ይህን ነገር ማድረግ የለብሽም ነበረ። ተሆነ እንግዲህ ሆኗል። አብርሽ ደግሞ አይጨክንብሽም፣ አብሽሪ። አብርሽ ክፉ አይደለም። አብርሽ መልካም ልጅ ስለሆነ ምንም የሚያደርግብሽ የለም። ልጁን እንግዲህ ሰጥተሽዋል። እሱ ደግሞ መርሃባ ብሎ ተቀበላየሽ። አንዱ ቢናፍገው አንዱ ቢያባረው፣ እሱ ግን ልጄ ብሎ ተቀብሎታል። ልጁም ባይሆን ያው ልጁ ነው። ካሁን በኋላ በቃ በኋላ እንደገና ሰተሽ አሁን እንደገና ለዲያማ ምናምን አይሰካም። መቅዲ ተይ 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 መቅዲ ታይሆን ነበረ አለሞ መደቆስ። አሁን ምን ያደርጋል ምጣድ ጥሎ ማልቀስ ይባላል። ስለዚህ መጀመሪያ የጠፋ ጠፋ፣ ምንም ማድረግ አይቻልም። ስለዚህ ያ ነገር ስለጠፋ መጀመሪያ ረጋ ብለሽ ማሰብ። እኔ እኮ አለማሰብ፣ ይሄ እኮ ችግር የሚያመጣው መጀመሪያ እርጋታ አለመኖር፣ ያለማሰብ፣ ያለመረጋጋት። ስለዚህ ይህን ነገር እንዴት ነው የምናደርገው አሁን? እንግዲህ መቼም ያው አብርሽ እንኳን አይቆርጥብሽም፣ ግን አላቅም እንግዲህ ያው አብርሽ እንደማይቆርጥ እናውቃለን። ግን ትንሽ አንቺ ስራሽ ትንሽ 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 ስለሚያስጠላ እውነቴን ነው። ግን ትንሽ መጀመሪያ ነበረ። አሁን ግን ተሆነ ሆነ ምን እናርግሽ? ቅድስትዬ ችግር እኮ ነው። ታይሆን ነበር እንጂ አለሙ መዴቆ ሰው ምን ያደርጋል ምጣድ ጥዶ ማልቀስ አለ። የጠፋ ጧት ጠፋ።
አሁን እንግዲህ ምንም ማድረግ አይቻልም። ምንም ማድረግ አያችሁ አይደል? ስለዚህ እንግዲህ ልጁ የአብርሽ ሆነ በቃ ልጅህ ነው ብሎ እናቴ ስንቱ ሰው ልጅ አጥቶ በተቀመጠበት ጊዜ አንቺ እኮ ልጅህ ነው ብለሽ ነው ያልሽው። ስለዚህ እሱ ደግሞ እናቴ እና እኔማ ልጄ ተሆነ ጥሩ ነው ብሎ ተቀበለ። በቃ ከዛ ልጄን መልሱልኝ ወየው ሄደ ተይ እንጂ ተይ እንጂ መቅዲ እኮ መጀመሪያ እኮ ነበረ እና አሁን ይሄ ሁላ ጥፋት ልጁ ብከፍትልሻለሁ ብሎሽ ነው እንዴ? በነገርሽ እኮ በዚህ አይነት ተመልካች አታገኝም። አሁን ገና ራሱ ማለት ነው ጥሩ ስራ ሰርተሽ ቢሆን እስከ ከ1,000 እንኳን ራሱ ውስጥ አሁን ያስገቡሽ ነበር። አሁን እኮ እንኳን 1,000 ልትገቢ እዛው ነሽ። ገባሽ? አሁን እኮ 1,000 ራሱ አልሞላሽም። የሰው ልጅ እኮ በአንዴ ነው 1,000 እየገቡ ያለው ማለት ነው። አንቺ ግን ያው 1,000 እንደማትገቢ እርግጠኛ ነኝ። ካሁን በኋላ እርሽ እሰቢ ማሰብ ይኖርብሻል ብዬ አስባለሁ። እና ከባድ ነው። ያው መቼም ህዝብ ግን ምን ልበልሽ፣ ህዝብ ያው መልካም ሰው ስለሆነ ምንም አይደለም። ህዝብ ቀላል ነው፣ ብዙም አያካብድም፣ ብዙም እንትን አይልም። ያው አለዚህ ካል አንቺ አብርሽን የሰራሽው ስራ ስራ አይደለም። ህዝብ ተቆጥቶብሻል። ግን ያው መቼም ያው ያበረታቱሻል እንግዲህ ጠንክሪና ስሪ እንላለን። መቅድዬ እንደዚህ ደረጃ ያስገቡሽ ነው ዩቱብን ከፍትልሻለን ብለው ሲሆን እንዴት አለምዬ ነው መሰለኝ እንጂ ሌላ ጥርጥር እንኳን የለውም። የማይወዝ የማይገባ ውስጥ ያስገቡሽ ለጥቅማቸው ሲሉ የማይሆን ቦታ አስገቡሽ እንጂ አንቺን አንቺ የዋ ለማይሆን ነገር ማለት ነው። አይ እንደ ስራችሁን እንደው ምን አለ እንኳን እንደው ትንሽ እንኳን ብታስቡላት ነበረ። ግን ጥሩም አላደረጋችሁ። እንግዲህ ከባድ ነው እና አብርሽዬ እኔም ተማመኝብህ ነበረ። አሁንም ሀቁ ስለወጣ በጣም ደስ ብሎኛል። አንተ ሄዲበት፣ መልካም ሰው ነህ። መልካም ሰው ይፈተናል፣ ይገፋል፣ ይወርቃል፣ ይነሳል። በቃ ገባችሁ? ስለዚህ ያ ስለሆነ ምንም እንትን አይደለም። አንተ ግን ዝም ብለህ በዚሁ ቀጥልበት፣ ጎበዝ፣ ጠንካራ። አየህ የረጋ ይወጣዋል ቅቤ። ያን ትዕግስትህን እኔ ትዕግስትህን ሳላደንቅ አላልፍም። በትዕግስት እኮ ነው ያን ሁሉ ነገር ያደረግከው አይደል? እውነት አንተ ታጋሽ ነህ። እውነት የምልህ ነገር ቢኖር በጣም ታጋሽ፣ በጣም ትሁት መሆንህ ራሱ እዚሁ ላይ ያስታውቃል እንጂ ታጋሽማ ባትሆን ኑሮ የትና የት ነበረ? ከባድ ነበረ እውነት። ግን አንተ በጣም ታጋሽ ሰው ስለሆንክ ያው ጥሩ ነው። በዚሁ ቀጥልበት እንላለን። እኛም ደግሞ ተጎንህ አለን። አንተ ብቻ መልካም ስራ እየሰራ ጥሩ ነገር እየሰራ ሂድበት። የማንም ልቅምቅም የሰው ልክ አያውቅም አለ፣ ቢያውቅም አይጠነቅቅም አለ። እናንተን ብቅ ሀቅ ሀቁ ወጣ። የሰው ልጅ ለጊዜው ነው እንጂ እኮ ሁሉም ነገር መስመር ይይዛል። መስመር የማይይዘው የለም። ሞት ከሌለ ሞት ካልቀደመ ሁሉም ይስተካከላል። ገባ እና ሩታ ደግሞ እንጤን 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 የሚያስብልሽ ነገር አንቺ ምንድን ነው? ምን አስበሽ ነው? አለቅጥ እኮ እኔ ምንድን ነው ያልሽው? አላምንህም። ታይ እንጂ አምነሽው መሰለኝ ከአዲስ አበባ ቡታጅራ ሄደሽ አግባይ ብለሽ አልሽው። ሴት ልጅ ጠይቅ አግባይ ብላ የማታውቀው ነው እኮ አንቺ ነሽ አግባይ ብለሽ ሄደሽ ራሱ ያገባሽው አይደል እንዴ? ፍቅር ያሸንፋል በሚል ነገር ማለት ነው። እና ታዲያ እሱ እኮ ራሱ ይሄ ነው እንኳን አላለሽም። አይሽ ግን ለእሱ መልስ ይሄ ነገር አይገባውም ነበረ። በነገራችን ላይ ጥሩ ሰው ጥሩ ሰው ሰው አይወጣለትም።
መልካም ሰው በጣም ይጎዳል፣ ይሰበራል። ግን ሀቅን የያዘ ሰው ደግሞ ያው ምንም ምንም ስለማይበጠስ ሀቁ ወጣ ማለት ነው። እኔም እንግዲህ ስንቴ ቪዲዮ ሰርቼበት ነበር፣ ስከራከርለት ነበር። እሱ የለም ምን ብዬ ነበረ። እኔም እንዳልኩት አሁን ሀቁ በቃ ሀቅ ካብርሽ ጋር እንዳለ ወጣ እላቸዋለሁኝ። ውዴ የሀያት ቤተሰቦች ተመልካቾች እና የረጋ ይወጣዋል ቅቤ፣ ያረጋ ደግሞ ምንም የረጋ ይወጣዋል ቅቤ ይባላል። አዎ መረጋጋትንም ያህል የለም፣ መታገስንም ያህል የለም። ትዕግስት ጥሩ ነው። እውነቴን ነው። መታገስ ጥሩ ነው። አብርሽ ግን ጀግና ነክ ብያለሁ። እንግዲህ ማን የኔ ጀግና ሀቅህን ጭቅጭቅ ብሎ እንትን ታይል በመውጣቱ ደስ ብሎኛል። እውነት እንዲህ ሁሏም እኮ ስትቀባጣጥርብህ የነበረው አንተ ላይ ነው አይደል እንዴ? አንተ ደግሞ ያው ሀቁን አውጥት ስላረክ ሀቅ ስለወጣ ደግሞ ደስ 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 ብሎኛል። እውነቴን ነው። እና አንተ ደግሞ በዚሁ ሄድበት፣ የለፈለፈ ይለፍልፍ፣ ያረጉትን ያርጉ። የፈለገን ቢሆን እኛ ምን አሻንን? አንተ ብቻ ሀቅህን ይዘህ መጓዝ አይደል እንዴ አብርሽ እኮ የመነምናን እንጂ አይዘገይም ብሏል ያገሬ ሰው። ሀቅ ትመነምናለች እንጂ አትበጠስም የሚባል ነገር ሰምቼ ነበርና አሁን ግን ሀቁን እርግጠኛ እንደሆንኩኝ አሁን ገባኝ። እና ይመነምናለች፣ ትመነምናለች፣ ትመነምናለች ግን አትበጠስም። ጭራሽ መበጠሻ የላትም። እና አብርሽዬ አንተ ሂድበት፣ የራሳቸው ጉዳይ ምናሻ እንደፈለጉ ይበሉ እነሱ። አንተ ግን መልካም ስራህን እየሰራህ መሀራው እየወደድ የሚሄድ ያበጠ የሚፈንዳ እያልክ ማለት ነው አይደል? እንዲ አብርሽዬ? አዎ ወንድም አለምዬ፣ ወንድም ጋሻ ሂድበት። እና ለዛ ነው ዜና ፌታ ማለት ነው። እና ተጎንህ ነን፣ አንተም ሂድበት፣ እኛም ደግሞ አለን እንላለን፣ እንወድሃለን፣ እናከብርሃለን። እና ሀባይብ እናንተ ምን አላችሁ? ምን አሰባችሁ? ተመልካቾች፣ ውድ የሀያት ቤተሰቦች ማለት ነው። ምን አሰባችሁ? ምን አላችሁ? አያችሁ አይደል? ሀቅ ትመነምናለች እንጂ አትበጠስም የሚባለው እኮ እውነት ነው። ስለዚህ ከእናንተስ ምን ተማራችሁ? ከዚህ ላይ ምን ተማራችሁ? አንተ ሀቅን ያዝ፣ ያ ሰው ግን ያፍራል። ምክንያቱም ሀቅን ተያዝክ መጋፈጥ ስለምትችል ማለት ነው። ተጋፈጠ አብርሽ በጣም ነው የተጋፈጣቸው። እና እናንተስ ምን ትላላችሁ? እንደስ ትጋፈጣላችሁ ወይትስ ምን ትሰራላችሁ? እና ምን ተናገሩ እላችኋለሁ። ጀግና ነው። በጣም ነው የተጋፈጣቸው፣ ጎበዝ ማለት ነው። ሁሉም እንደፈለገ ሲሆን እሱ ግን ተጋፈጠው ሁሉንም ነገር እና በጣም ጎበዝ ነው እላችኋለሁኝ። እናንተም ሀቅን ተያዛችሁ ለመጋፈጥ ወደኋላ አትሉም፣ መጋፈጥ ነው። እና አብርሽ ሩታ መጣች ምን አለች የራሷ ጉዳይ። ከአሁን በኋላ አንተ ግን ተጋፍጣቸዋል። ተጋፈክ፣ እውነት ተጋፈክ እኮ አንተ በጣም የተጋፈከው እና በጣም እንዲህን አድርገሃል። በጣም እንወድሃለን እናከብረሃለን እኛም ማለት ነው። ስለዚህ አንተ የራሱ ጉዳይ የራስህ ጉዳይ እያላችሁት ማለት ነው ስትሉ የነበራችሁ አሁን እሳ የራስሽ ጉዳይ በላቸው ማለት ነው። አዎ የራስሽ ጉዳይ ነው የሚባለው አሁን።
ወይ ሩታ ወይ ሩታ ወይ ሩታ ወይ መቅዲ! እንዴ እናንተ ሰዎች እንዴት አታምኑም? እኔ አብርሽ አያደርገውም ብዬ ነበርኩ። አብርሽ የሴራ ነው እንዳልኩት ሴራ ሆኖ መጣላችሁ። አያችሁ አይደል? በቃ እንደዚህ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ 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 የአያት ቤተሰቦች እንዴት እንዴት ናችሁ? እንግዲህ እንደምታውቁት ሰሞኑን ግርግር ግርግር በዝቶ ነበረ። ያ ግርግር ግን አብርሽ ላይ ብዙ ነገር እየተደረገ ነበረ። እኔም ደግሞ እንግዲህ ብዙ ቪዲዮ ሰርቼ ነበረ። አብርሽ ልጅ የለውም፣ አብርሽ ይሄን አያደርግም፣ አብርሽ ብዬ ነበረ። እንዴት ብሎ ይሄ ልጅ ታወቅ ነው አንስተን ከየት የመጣ ልጅ ነው ብዬ ነበር አይደለም? አዎ። እና አብርሽዬ እንኳን ደስ ያለህ። ነጽነትህን ያንተ እንዲያል አይደለ መዋቅህ ጥሩ ነው። ነገር ግን ያው ልጁን እሷም ተቸግራ ነው መቅዲ። ስለዚህ አሁን አንተ ልጁን ብታሳድገው ይጠቅምሃል እንጂ አይጎዳህም። ገባህ? እንኳንም አባቴ ያለ በአሁን ጊዜ እኮ አባቴ የሚል ልጅ የለም። እንኳን ያልወለዱትና የወለዱትም እኮ ፍቅር የለም። ስለዚህ አብርሽዬ አንተ የፈለጉትን ይበሉ፣ አንተ ማድረግ ያለብህ በቃ ሁሉን ነገር እንትን ብለህ ልጅህን መያዝ ነው። ሌላ እኮ የለውም አይደል? እንደ አብርሽዬ አንተ ጎበዝ አይደል? አንተ እኮ ታማኝ። እኛም እኮ መጀመሪያ ተናግረን ነበረ የሚሰማ እናጣን እንጂ አብርሽ ይሄን ነገር የለበትም፣ ይሄ ድራማ የተሰራ ነው ብዬ ነበር እኔ። ግን ያው እንዲያልኩትም አልቀረም። አብርሽ አንተ ምንም ያሉህን ይበሉህ፣ አንተ ምናሻ፣ አንተ ግን ነፃ ወጥተሃል አሁን ማለት ነው። ስለዚህ በጣም ደስ ይላል፣ በጣም ማለት ነው። ከምንም በላይ ደስ የሚል ነው። መጀመሪያም እኮ ያው አብርሽ እንደማያደርገው አውቀናል፣ አንተ እንደማታረገው ገብቶናል። ግን ድራማ የተሰራ እንደሆነ ስለገባን ያው ድራማውም ደግሞ ያው እንግዲህ ተጋለጠ ማለት ነው። ያንተንና የሩታን ህይወት የሚበጠብጥ ህይወታችሁን የማይወድ እንዲሆነ መቅዲ እንግዲህ ተናግራለች። ሲቀጥል ዛሬ መቅዲ በራሷ ቻናል መታለች። መታ ግን ለቅሶ ላይ ናት። እንደው በፈጠራችሁ ልጄን መልሱልኝ አለች። ልጄን መልሱልኝ፣ ያሳደግኩት ነው፣ ብዙ ለፍቼበታለሁ ልጁን አለች። ገባችሁ? አሁንም ግን የእህቷ ልጅ ሊሆን ይችላል ወይ የጓደኛዋ ልጅ ሊሆን ይችላል። ለእንትን አንቸኩል የሚባለው እኮ ነገር ለዚህ ነው። ቀላል አይደለም። መቸኩል ጥሩ አይደለም። የቸኮላ ፍሶ ለቀመ ነው። አሁን ሩታ ተይ እኔ ልጅ የለኝም እያላት ነበረ። አያችሁ። ግን እሱ አይ ያንተ ነው ያንተ ነው። ደግሞ እኮ ሩታ ለማመኑ ልትዋሹኝ አይን ባይን ዙ ልታጭበረብሩኝ አላለችም። ማን ያጭበረብርሻል ሩቲ? ምን አስበሽ ነው? ተይ እንጂ አለቅጥ እኮ በዛ። ማንም የሚያጭበረብርሽ የለም ጭራሽ ማለት ነው። ስለዚህ አሁን አንቺ ግን ያረግሽው ነገር ጥሩ አላረግሽም። አብርሽ ግን ሀቁ ወጣ። አንቺ ግን ባልሽን አላምን ብለሽ እንዲህ ብለኸው እንዲህ ብለኸው እንዲህ ብለኸው እንዲህ ብለኸው እንዲህ ብለኸው ስትይ ነበረ አይደል እንዴ? ስለዚህ አሁን ደግሞ እሱ በቃ ነፃ ሆነ። ምንም ማድረግ አትችይም ሩትዬ። አብርሽ እንግዲህ ልጁ እንዳላልሆነ ተረጋገጠ። ልጅቷ አመነች። ምርመራውም ድረስ አልሄደም። ምርመራ ሁለተኛ ታልተመረመረ እየተባለ ነበር። ያም ታይደርስ እዚሁ ሁሉም ነገር በአጭር ቅጭት አላለም። እኔ እኮ ተናግሬያለሁ፣ ግን የሰው ልጅ ህይወታችሁን ለመበጥበጥ ነው እያልኩ ነበረ። የሚሰማኝ ጠፋ። አሁን ግን ሀቁ ወጣ። ልጁ ያብርሽ እንዳላልሆነ ቀድሞ ሀሳቡ ሩታ በዛ በዚህ ብላ እሱ ጋር ያለ መሆን ያኔ ፍላጎት ይመስለኛል እንጂ እንደዚህ ማድረግ እኔ አላውቅም። እውነቴን ይሄ ዝም ብሎ የማይሆን ነገር ማድረግ ይሄ ተገቢ አይደለም። እውነቴን ነው። ስለዚህ ይሄ እኔ እንዴት ስማላለኝ በጣም ማለት ነው በጣም የሚያስጠላ ነገር ነው። ይሄ ነገር መደረግ የለበትም ብዬ እላለሁኝ። ነገር ግን አብርሽ አንተ ያው ሀቅህ በመውጣቱ በጣም ደስ ብሎኛል። እውነት አንዳንዴ ማለት ነው የሰው ልጅ እኮ እኛ ሰው ስንባል ማለት ነው እኔ እንጃ ይገርመኛል ክፋታችን ማለት ነው። አሁን እንኳን ትተህ አተርፈልም ብለህ ትትወድ አብርሽ ተናደደ እንዲህ በስንቱ ልቡ ይሰበር። ብታምኒ ምን ባታምኒ ያታየው ብሎ የሄደው በጣም ልቡ ስለተሰበርና ስለተጎዳ ነው። እሱ ግን ያው ነፃ መሆን መታወቁ ነው ዋናው ነገር። የእሱ ልጅ አይደለም ግን ልጁ የእሱም አይደል የኔም አይደል ብላለች። አያችሁ ጉድ! የእሱም አይደል የኔም አይደል። ኧረ እኔ እንደው ዘንድሮ ከዛ ደግሞ አሁን ከፍታለች። Subscribe አድርጓት መቅዲን። አዎ subscribe እያደረጋችሁ አበረታቷት። አዲስ ከፍታለች ማለት ነው አሁን ዛሬ እና መታለች ልጁን እንዳው አለች እና እንትን ብዬ ነው ይቅርታ። ስለዚህ ያጠፋሁት ነገር ካለ ይቅርታ። ልጁን እኔ ልጁ ካለ እኔ መኖር አይችልም አላለችም ወይ ጉድ! መጀመሪያ ያን ነገር ስትገቢበት መቅዲ አላሰብሽበትም እንዴ? ሀያቴ ለምን አላሰብሽበትም? ተይ እንደው በቃ እና እዛ መሄድ አቅቶኝ ነው ምናምን የምትይው ማለት መጀመሪያም እኮ የረጋ ይወጣው ነበረ ቅቤ። አንቺ ግን አልረጋጋም ብለሽ ያረግሽው ጥረት ስለሆነ ነው እንጂ እኮ ተረጋግተሽ በሆነ እኮ አሪፍ ነበረ። እዚህም ደረጃ እንደማይደርስ ማለት ነው። አንቺ ግን ቸኮልሽ፣ የቸኮላ ፍሶ ለቀመ አለ እና ይህን ነገር ማድረግ የለብሽም ነበረ። ተሆነ እንግዲህ ሆኗል። አብርሽ ደግሞ አይጨክንብሽም፣ አብሽሪ። አብርሽ ክፉ አይደለም። አብርሽ መልካም ልጅ ስለሆነ ምንም የሚያደርግብሽ የለም። ልጁን እንግዲህ ሰጥተሸዋል። እሱ ደግሞ መርሃባ ብሎ ተቀበላየሽ። አንዱ ቢነፍገው አንዱ ቢያባረው፣ እሱ ግን ልጄ ብሎ ተቀብሎታል። ልጁም ባይሆን ያው ልጁ ነው። ካሁን በኋላ በቃ በኋላ እንደገና ሰተሽ አሁን እንደገና ለዲያማ ምናምን አይሰካም። መቅዲ ተይ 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 መቅዲ ታይሆን ነበረ አለሞ መደቆስ። አሁን ምን ያደርጋል ምጣድ ጥሎ ማልቀስ ይባላል። ስለዚህ መጀመሪያ የጠፋ ጠፋ፣ ምንም ማድረግ አይቻልም። ስለዚህ ያ ነገር ስለጠፋ መጀመሪያ ረጋ ብለሽ ማሰብ። እኔ እኮ አለማሰብ፣ ይሄ እኮ ችግር የሚያመጣው መጀመሪያ እርጋታ አለመኖር፣ ያለማሰብ፣ ያለመረጋጋት። ስለዚህ ይህን ነገር እንዴት ነው የምናደርገው አሁን? እንግዲህ መቼም ያው አብርሽ እንኳን አይቆርጥብሽም፣ ግን አላቅም እንግዲህ ያው አብርሽ እንደማይቆርጥ እናውቃለን። ግን ትንሽ አንቺ ስራሽ ትንሽ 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 ስለሚያስጠላ እውነቴን ነው። ግን ትንሽ መጀመሪያ ነበረ። አሁን ግን ተሆነ ሆነ ምን እናርግሽ? ቅድስትዬ ችግር እኮ ነው። ታይሆን ነበር እንጂ አለሙ መሪቆ ሰው ምን ያደርጋል ምጣድ ጥዶ ማልቀስ አለ። የጠፋ ጧት ጠፋ።
አሁን እንግዲህ ምንም ማድረግ አይቻልም። ምንም ማድረግ አያችሁ አይደል? ስለዚህ እንግዲህ ልጁ የአብርሽ ሆነ በቃ ልጅህ ነው ብሎ እናቴ ስንቱ ሰው ልጅ አጥቶ በተቀመጠበት ጊዜ አንቺ እኮ ልጅህ ነው ብለሽ ነው ያልሽው። ስለዚህ እሱ ደግሞ እናቴ እና እኔማ ልጄ ተሆነ ጥሩ ነው ብሎ ተቀበለ። በቃ ከዛ ልጄን መልሱልኝ ወየው ሄደ ተይ እንጂ ተይ እንጂ መቅዲ እኮ መጀመሪያ እኮ ነበረ እና አሁን ይሄ ሁላ ጥፋት ልጁ ብከፍትልሻለሁ ብሎሽ ነው እንዴ? በነገርሽ እኮ በዚህ አይነት ተመልካች አታገኝም። አሁን ገና ራሱ ማለት ነው ጥሩ ስራ ሰርተሽ ቢሆን እስከ ከ1,000 እንኳን ራሱ ውስጥ አሁን ያስገቡሽ ነበር። አሁን እኮ እንኳን 1,000 ልትገቢ እዛው ነሽ። ገባሽ? አሁን እኮ 1,000 ራሱ አልሞላሽም። የሰው ልጅ እኮ በአንዴ ነው 1,000 እየገቡ ያለው ማለት ነው። አንቺ ግን ያው 1,000 እንደማትገቢ እርግጠኛ ነኝ። ካሁን በኋላ እርሽ እሰቢ ማሰብ ይኖርብሻል ብዬ አስባለሁ። እና ከባድ ነው። ያው መቼም ህዝብ ግን ምን ልበልሽ፣ ህዝብ ያው መልካም ሰው ስለሆነ ምንም አይደለም። ህዝብ ቀላል ነው፣ ብዙም አያካብድም፣ ብዙም እንትን አይልም። ያው አለዚህ ካል አንቺ አብርሽን የሰራሽው ስራ ስራ አይደለም። ህዝብ ተቆጥቶብሻል። ግን ያው መቼም ያው ያበረታቱሻል እንግዲህ ጠንክሪና ስሪ እንላለን። መቅድዬ እንደዚህ ደረጃ ያስገቡሽ ነው ዩቱብን ከፍትልሻለን ብለው ሲሆን እንዴት አለምዬ ነው መሰለኝ እንጂ ሌላ ጥርጥር እንኳን የለውም። የማይወስ የማይገባ ውስጥ ያስገቡሽ ለጥቅማቸው ሲሉ የማይሆን ቦታ አስገቡሽ እንጂ አንቺን አንቺ የዋ ለማይሆን ነገር ማለት ነው። አይ እንደው ስራችሁን እንደው ምን አለ እንኳን እንደው ትንሽ እንኳን ብታስቡላት ነበረ። ግን ጥሩም አላደረጋችሁ። እንግዲህ ከባድ ነው እና አብርሽዬ እኔም ተማመኝብህ ነበረ። አሁንም ሀቁ ስለወጣ በጣም ደስ ብሎኛል። አንተ ሄዲበት፣ መልካም ሰው ነህ። መልካም ሰው ይፈተናል፣ ይገፋል፣ ይወርቃል፣ ይነሳል። በቃ ገባችሁ? ስለዚህ ያ ስለሆነ ምንም እንትን አይደለም። አንተ ግን ዝም ብለህ በዚሁ ቀጥልበት፣ ጎበዝ፣ ጠንካራ። አየህ የረጋ ይወጣዋል ቅቤ። ያን ትዕግስትህን እኔ ትዕግስትህን ሳላደንቅ አላልፍም። በትዕግስት እኮ ነው ያን ሁሉ ነገር ያደረግከው አይደል? እውነት አንተ ታጋሽ ነህ። እውነት የምልህ ነገር ቢኖር በጣም ታጋሽ፣ በጣም ትሁት መሆንህ ራሱ እዚሁ ላይ ያስታውቃል እንጂ ታጋሽማ ባትሆን ኑሮ የትና የት ነበረ? ከባድ ነበረ እውነት። ግን አንተ በጣም ታጋሽ ሰው ስለሆንክ ያው ጥሩ ነው። በዚሁ ቀጥልበት እንላለን። እኛም ደግሞ ተጎንህ አለን። አንተ ብቻ መልካም ስራ እየሰራ ጥሩ ነገር እየሰራ ሂድበት። የማንም ልቅምቅም የሰው ልክ አያውቅም አለ፣ ቢያውቅም አይጠነቅቅም አለ። እናንተን ብቅ ሀቅ ሀቁ ወጣ። የሰው ልጅ ለጊዜው ነው እንጂ እኮ ሁሉም ነገር መስመር ይይዛል። መስመር የማይይዘው የለም። ሞት ከሌለ ሞት ካልቀደመ ሁሉም ይስተካከላል። ገባ እና ሩታ ደግሞ እንጤን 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 የሚያስብልሽ ነገር አንቺ ምንድን ነው? ምን አስበሽ ነው? አለቅጥ እኮ እኔ ምንድን ነው ያልሽው? አላምንህም። ታይ እንጂ አምነሽው መሰለኝ ከአዲስ አበባ ቡታጅራ ሄደሽ አግባይ ብለሽ አልሽው። ሴት ልጅ ጠይቃ አግባይ ብላ የማታውቀው ነው እኮ አንቺ ነሽ አግባይ ብለሽ ሄደሽ ራሱ ያገባሽው አይደል እንዴ? ፍቅር ያሸንፋል በሚል ነገር ማለት ነው። እና ታዲያ እሱ እኮ ራሱ ይሄ ነው እንኳን አላለሽም። አይሽ ግን ለእሱ መልስ ይሄ ነገር አይገባውም ነበረ። በነገራችን ላይ ጥሩ ሰው ጥሩ ሰው ሰው አይወጣለትም።
መልካም ሰው በጣም ይጎዳል፣ ይሰበራል። ግን ሀቅን የያዘ ሰው ደግሞ ያው ምንም ምንም ስለማይበጠስ ሀቁ ወጣ ማለት ነው። እኔም እንግዲህ ስንቴ ቪዲዮ ሰርቼበት ነበር፣ ስከራከርለት ነበር። እሱ የለም ብዬ ነበረ። እኔም እንዳልኩት አሁን ሀቁ በቃ ሀቅ ካብርሽ ጋር እንዳለ ወጣ እላቸዋለሁኝ። ውዴ የሀያት ቤተሰቦች ተመልካቾች እና የረጋ ይወጣዋል ቅቤ፣ ያረጋ ደግሞ ምንም የረጋ ይወጣዋል ቅቤ ይባላል። አዎ መረጋጋትንም ያህል የለም፣ መታገስንም ያህል የለም። ትዕግስት ጥሩ ነው። እውነቴን ነው። መታገስ ጥሩ ነው። አብርሽ ግን ጀግና ነክ ብያለሁ። እንግዲህ ማን የኔ ጀግና ሀቅህን ጭቅጭቅ ብሎ እንትን ታይል በመውጣቱ ደስ ብሎኛል። እውነት እንዲህ ሁሏም እኮ ስትቀባጣጥርብህ የነበረው አንተ ላይ ነው አይደል እንዴ? አንተ ደግሞ ያው ሀቁን አውጥት ስላረክ ሀቅ ስለወጣ ደግሞ ደስ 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 ብሎኛል። እውነቴን ነው። እና አንተ ደግሞ በዚሁ ሄድበት፣ የለፈለፈ ይለፍልፍ፣ ያረጉትን ያርጉ። የፈለገን ቢሆን እኛ ምን አሻንን? አንተ ብቻ ሀቅህን ይዘህ መጓዝ አይደል እንዴ አብርሽ እኮ የመነምናን እንጂ አይዘገይም ብሏል ያገሬ ሰው። ሀቅ ትመነምናለች እንጂ አትበጠስም የሚባል ነገር ሰምቼ ነበርና አሁን ግን ሀቁን እርግጠኛ እንደሆንኩኝ አሁን ገባኝ። እና ይመነምናለች፣ ትመነምናለች፣ ትመነምናለች ግን አትበጠስም ጭራሽ መበጠሻ የላትም። እና አብርሽዬ አንተ ሂድበት፣ የራሳቸው ጉዳይ ምናሻ እንደፈለጉ ይበሉ እነሱ። አንተ ግን መልካም ስራህን እየሰራህ መሀራው እየወደድ የሚሄድ ያበጠ የሚፈንዳ እያልክ ማለት ነው አይደል? እንዲ አብርሽዬ? አዎ ወንድም አለምዬ፣ ወንድም ጋሻ ሂድበት። እና ለዛ ነው ዜና ፌታ ማለት ነው። እና ተጎንህ ነን፣ አንተም ሂድበት፣ እኛም ደግሞ አለን እንላለን፣ እንወድሃለን፣ እናከብርሃለን። እና ሀባይብ እናንተ ምን አላችሁ? ምን አሰባችሁ? ተመልካቾች፣ ውድ የሀያት ቤተሰቦች ማለት ነው። ምን አሰባችሁ? ምን አላችሁ? አያችሁ አይደል? ሀቅ ትመነምናለች እንጂ አትበጠስም የሚባለው እኮ እውነት ነው። ስለዚህ ከእናንተስ ምን ተማራችሁ? ከዚህ ላይ ምን ተማራችሁ? አንተ ሀቅን ያዝ፣ ያ ሰው ግን ያፍራል። ምክንያቱም ሀቅን ተያዝክ መጋፈጥ ስለምትችል ማለት ነው። ተጋፈጠ አብርሽ በጣም ነው የተጋፈጣቸው። እና እናንተስ ምን ትላላችሁ? እንደስ ትጋፈጣላችሁ ወይትስ ምን ትሰራላችሁ? እና ምን ተናገሩ እላችኋለሁ። ጀግና ነው። በጣም ነው የተጋፈጣቸው፣ ጎበዝ ማለት ነው። ሁሉም እንደፈለገ ሲሆን እሱ ግን ተጋፈጠው ሁሉንም ነገር እና በጣም ጎበዝ ነው እላችኋለሁኝ። እናንተም ሀቅን ተያዛችሁ ለመጋፈጥ ወደኋላ አትሉም፣ መጋፈጥ ነው። እና አብርሽ ሩታ መጣች ምን አለች የራሷ ጉዳይ። ከአሁን በኋላ አንተ ግን ተጋፍጣቸዋል። ተጋፈክ፣ እውነት ተጋፈክ እኮ አንተ በጣም የተጋፈከው እና በጣም እንዲህን አድርገሃል። በጣም እንወድሃለን እናከብረሃለን እኛም ማለት ነው። ስለዚህ አንተ የራሱ ጉዳይ የራስህ ጉዳይ እያላችሁት ማለት ነው ስትሉ የነበራችሁ አሁን እሳ የራስሽ ጉዳይ በላቸው ማለት ነው። የራስሽ ጉዳይ ነው የሚባለው አሁን።
ውድ የሀያት ቤተሰቦች እና like እና share እያረጋችሁ አበረታቱኝ። አስተያየትም ታላችሁ አስተያየታችሁን ቁጭ ቁጭ አድርጉ እና አብሽሩ። ስለዚህ አስተያየታችሁን ሲቀጥል like እና share እያረጋችሁ አበረታቱኝ። እኔም እህታችሁ ነኝ እና አሳድጉኝ እላችኋለሁ። Like በማድረግ share በማድረግ አብረን እንደግ። እኛ ራስ በራሳችን ታላደግን ማንም አያድግልንም አያሳድገንም እላችኋለሁ። ራስ በራሳችን ተመካክረን እንጓዝ እና like እያረጋችሁ share እያረጋችሁ አበረታቱኝ። የምላችሁ የምወዳችሁ የማከብራችሁ እና bye bye። ይመቻችሁ። መልካም ምሽት ይሁንላችሁ። መልካም አዳር ብያለሁኝ። ግን የ share ዋን ነገር አደራ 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 ብያለሁ። ለምን አደራ የምትዩ እንዳትሉ share አድርጉ ዝም ስለምትሉኝ ነው። ወዳችኋለሁ። Bye bye።